የተወደዳችሁ የዚህ ቻናል ምርጥ ተከታታዮች፣ ዛሬ ደግሞ በጥር 8 አንድ ክፍል ይዤ ቀርቤያለሁ። Part 181 አርዕስት አድርጌ የሰብኩት "I hear him calling you now"፣ አሁኑኑ አቤት በለው ሲጠራህ ሰምቻለሁ የሚል ነው። እናም በዚህም መልእክት ውስጥ እናንተ የማስተላለፍላችሁ በጣም አስገራሚና አስደናቂ ነገሮች አሉ። ጊዜውን፣ ሁኔታውንና ያለፈውን፣ የአሁኑንና የወደፊቱን የሚገልጽላችሁ urgent የሆኑ ትንቢታዊ ቃሎች አሉ። በዚህ በትንቢት ውስጥም ደግሞ ትታነጻላችሁ። ከሚመጣውና ከሚያሰጋችሁ ከሚያስፈራችሁ ነገርም ታመልጣላችሁ። ከመጽሐፍ ቅዱስ ውስጥ በትንቢተ ኤርሚያስ 7:13 እና በሁለተኛ ቆሮንቶስ 6:2 በማየት ላይ እያለን ከዚህ መሰብሰብን አሰልቺና ታካች መንገድ ቀና ቀናውን መንገድ እንዳሳያችሁ አባቴ ነግሮኛል። እዚህ የሞትና የሞት ወጥመድ ከተጠመደባችሁ artificial intelligence እንዳወጣችሁ፣ ከዚህ ጠማማና ተሳዳቢ ዘማዊ እና ሴሰኛ ትውልድ እንደ ባህር ጭልጥ ብሎ ከሰጠመበት የኃጢአት ዝቅጠት ባርነት እንዳወጣችሁም ዛሬ በፊታችሁ የሆነ ያሉትን ነገሮች እንድነግራችሁም ተጠርቻለሁ። አሁን አብረን ከጋር እንጸልይ። የሰማይ አባት ሆይ፣ ልዑል ሆይ፣ ወንድሜ ኢየሱስ ክርስቶስ ሆይ፣ አባባ ልጆቼ ብሎ ሲጠራም ሰማሁ። እኛ ግን በራሳችን ሀሳብና መንገድ ሄድን። አባባ ልጆቼ ብሎ ሲጠራን በተደጋጋሚ ይህን ቃል ሲያመጣ ሰምቻለሁና ጎንበስ ብዬ ስሙን ማክበር ጀመርኩኝ። ጎንበስ ብዬ መጸለይ ጀመርኩኝ። ይህን ድምፅ መስማት ናፍቆኝ ነበርና አባት እግዚአብሔር ሆይ፣ በምትወደው ባሪያ ልጅ በክርስቶስ ኢየሱስ ስም ይቅር በለን፣ ይቅር በለንም አልኩ። ከእናንተ ጋር እና ከሕዝቡ ጋር ለማስታረቅ አባት ሆይ ይህንን ጸሎት እንደ ዕጣን ሽታ አሽተው፣ እምባዬንም ሁሉ አብስልኝ። አሜን። በኢየሱስ ክርስቶስ ስም። አባባ አንተ በመጽሐፍ እንዳልከው የአንተን የጥሪ ማረጋገጫ በአየሩ ላይ፣ በነፋሱ ላይ፣ በወጀቡና በማዕበሉ ላይ፣ በእሳቱ ላይ፣ በመሬት መንቀጥቀጡ ላይ ለሕዝብ አስተላለፍኩኝ። የአንተ ጥሪ እውነተኛ ነው። የአንተ የጥሪ መገለጫ ነው። የአንተ የጥሪ አዋጅ ነው። In the Bible, Jeremiah 7 verse 13 says, "I call you, but you did not answer." This verse about God's call to repentance and reconciliation with his people. ለዚህ ህዝብ በዚህ January በአምስተኛው ወር urgent explanation ማብራሪያ እንድሰጣቸው ይህንን ተንብይም አለኝ። አጠቃላይ እይታ overview እያልኳችሁ ያለው ስትጠሩ አቤት ለማለት ጊዜ መፍጀት የለባችሁም። ስትጠሩ አቤት ለማለት ማቄን፣ ጨርቄን፣ ቅሌን አትበሉ። ነቢዩ ኤርሚያስ ሲጠራ ድምፁን ሰምቷል። ሕዝቤ ግን አለ ስጠራው አልሰማኝም። እዚህ ለአሁኑ generation የማንቂያ ደውል ነው ይለኛል። እግዚአብሔር እያለ ያለው ንስሐ የምሕረት በር ናት። በዚህ ወደ እኔ መግባት ትችላላችሁ። ይህ ጥሪዬ ነው። ከሕዝቡ ጋር እታረቃለሁ። ይህ ጥሪዬ ነው። ሰላምን እሰጣችኋለሁ። ይህ ጥሪዬ ነው። እርቅን እፈጽምላችኋለሁ። ለዚህ ጥሪ ይህ ትውልድ ተጠርቷል። እናም ዛሬ ማነው ከኔ ጋር ለዚህ ጥሪ አቤት አባዬ የሚል፣ አቤት ስትጣራ እንሰማሃለን፣ አቤት ከሳትንበት መንገድ እንመለሳለን፣ ከጠፋ ነው፣ ብዙ ደም ካፈሰስ ነው እና በብዙ ኃጢአት ውስጥ ጭልጥ ብለን ከገባንበት ከዚህ ነገር እንወጣለን፣ ዛሬ አንተን ድምፅ እንሰማለን የምትሉ በዚህ ቻናል እውነተኛ በሆነው ቃል ላይ ተመርኩዞ የሚያስተላልፈው መልእክት በመቀበል like፣ share፣ add እና subscribe ለብዙዎቹ ማዳረስ አብራችሁን ከጎኔ እንድትቆሙ አምላክ ስም እጠራችኋለሁ። የእግዚአብሔር ጥሪ የጸጋው መገለጫ ነው። መጠራቱ ለሚለው የዕብራይስጥ ቃል ቃራ ይለዋል። ብዙ ጊዜ የሚያመለክተው ለንስሐና ለእርቅ መገኘትን መጋበዝ ነው። ቃራ ማለት ነው። በዮሐንስ ወንጌል 8 ላይ ጌታ ኢየሱስ የሃይማኖት መሪዎች ምን ነበር ያላቸው ያሉት ወይም ደግሞ ያቸው? መሪዎቹ የእርሱን መልእክት መረዳት ባለመቻላቸው ይጠትና እነዚህ አለ ንግግሬን የማያስተውሉ ስለምንድን ነው ብሎ ጥያቄ ጠየቀ። ቃሉን ልትሰሙ ስለማትችሉ ነው አላቸው። በዮሐንስ ወንጌል 8:43 ላይ ይህ ለእነርሱ ተራ ንግግር ሆነባቸዋል። የዛ ስህተት ነው ለአሁኗ ቤተክርስቲያን፣ የዛ ስህተት ነው ለአሁኑ generation ጆሮ ዳባ የሆነባት። እናም በዛ ጊዜ እንኳን እሱ ሲናገር ከልባቸው ውስጥ የተናገረው ቃል በማስተዋል አይረዱት ነበረ። I heard him calling you now፣ አሁኑኑ አቤት በለው ሲጠራ ሰምቻለሁ። ወንድሜማ ምን ሁን፣ ምን አድርግ? አባባ አቤት በለው፣ ለዚህ ጥሪ የተዘጋጀው ሰው እኔ ነኝ በለዋ። እርግጥ በሽታ ለዚህ ጥሪ ሁለተኛው ሳምንት ላይ ከቀኑ 16 2017 ጀምሮ ላይ ከእግዚአብሔር የምትቀበለው በዛ ጠቀም ያለ ስጦታ አለ አላችሁ። ክብር ለታላቅነቱ ይገባዋል በማለትም አሜን በሉት፣ ስገዱለት፣ አምልኩት፣ አወድሱት፣ ተቀኙለት፣ ዘምሩለት። በሁለተኛ ቆሮንቶስ 6:2 ላይ እንዲህ ይላችኋል፣ ልጆቼ በተወደደ ሰዓት ሰማኋችሁ፣ በመዳን ቀን ረዳኋችሁ። እረ ወገኖች፣ እረ ሕዝቦች፣ የተወደደው ሰዓት እኮ አሁን ነው ማለትን በሉ። አሁን እንሰማሃለን አባባ በሉት። እኛ በጥፋት ጎዳና ውስጥ በማይመች ሁኔታ እና በማይመቹ መሪዎች፣ አለቆችና ባለስልጣኖች ተገዝተናል። ስለዚህም እነሱንም ይቅር በላቸው፣ እኛንም ይቅር በለን፣ የቀናውን መንገድህን አሳየን ለምትሉ እግዚአብሔር ዛሬም ይሰማችኋል። እግዚአብሔር ሲጠራ ሊያደክምህ አይደለም። ሲጠራ ከእርሱ በጎነት ሊያካፍልህ ነው። ከእርሱ ብልጽግና ሳይሰስት ሊሰጥህ ነው። ለማባከን ጊዜ የለውም። ይህን አሁን ልነግርህ ታዝዣለሁና እስኪ አምላክ ይባርክ በሉኛ። ጨምራችሁ ጨማምራችሁ እግዚአብሔር ይባረክ፣ እግዚአብሔር ይባረክ በአንተ ውስጥ ላሉ ጸጋ በሉኛ። ለእናንተም የሆነውን የሚመጣውን በመንፈሱ ገልጦልኛል። እናንተም አሁን ከዚህ ጥሪ ተካፋይ እንድትሆኑ ጠርታችኋል። ጌታ ስለታችሁ የጾምና የጸሎት ጊዜ እንድትገቡ እንድትመሽጉም ነግሮኛል። እናም ሕዝቤን ጥራ አለኝ። ከየት ልጥራው አልኩ። ከያሉበት ከአራቱም አቅጣጫ አለኝ። ከሰሜን አለኝ፣ ከደቡብ አለኝ፣ ከምስራቅ አለኝ፣ ከምዕራብ አለኝ። የሚሰማኝ አለ በእርጋታ አስቀምጠዋለሁ አለ። ከሚመጣውን መከራ አድነዋለሁ አለ። ነገራቸው እንዲህ ብሎ አለኝ። የሀገር ስም በጥቃት ላይ ነው። የቤተሰብ ስም በጥቃት ላይ ነው። የነቢዩ ስም በጥቃት ላይ ነው። የ apostle ስም በጥቃት ላይ ነው። የሹማምንቶች ስም ጥቃት ላይ ነው። የወገኖች ስም በጥቃት ላይ ነው አለኝ። እናም በዚህ ጥቃት ላተርፋቸው የምችለው ወደ ቤቴ ወደ ጸሎት ቤት ሲገቡ እና ሲሸሸጉ ሲለምኑ ስጠራቸው አቤት ሲሉኝ ነው አለ። የገዛ የኔ የምትላቸው ቤተሰቦች ስምህን ለማጥፋት አንተን ለመግደል በአደገኛ ምክክር ሴራ ላይ ናቸው። የሆነ ጊዜ ቀጠዋል። ቦምብ ፍንዳታ እንደ መብረቅ ብልጭታ ተጠባብቀዋል። ወንድሜ ሽሽ እልሃለሁ፣ አምልጥ እልሃለሁ፣ ሩጥ እልሃለሁ።
I heard him calling you now about truth, tell it. You repeatedly say it. በአንድ ትውልድ ውስጥ ያልፈረሰው እንደ ዱላ ቅብብሎሽ ወደዚህ ትውልድ ተላልፈዋል ይለኛል። ነገሩ እንዲህ ነው። ከሚቀጥለው ጋር ለማያያዝ ይሞክራል። እውነት ነው። ይህን ታማኝና ስለ አንተ ተሟጋች የሆነው ቻናል ቸል አትበለው። አሁንም እላለሁ፣ በቤተሰብ ውስጥ ያለውን ጦርነት የእግዚአብሔር አይደለም። በሀገርና በዓለም እየተከናወነ ያለው የክፋት ጥግ እግዚአብሔር አይደለም። የንዴት እና የቁጣ መዓቱ የአንተና የትውልዱ መርገም ያመጣው አለ መስማትን ነው፣ አለ መታዘዝን ነው፣ እምቢ ማለትን ነው። እግዚአብሔር ሲናገር አንድ ጊዜ ነው። እግዚአብሔር ሲናገር አለመስማት ደግሞ የሚያመጣው ብዙ መከራና ስቃይ አለ። ይህ መንፈስ በአመፀኝነት በዋናነት በቤተሰብና በልጆች ላይ ወረርሽኝ ሆኖ አሁንም ቀጥሏል። አጥብቄ እለምናችኋለሁ፣ በአምላክ ስም አጥብቄ እጠይቃችኋለሁ። እግዚአብሔር ይጠራችኋል። ሲጠራችሁ አቤት በሉት። ሲጠራችሁ አቤት በሉት። አባዬ እንሰማሃለን በሉት። አባዬ ይቅር በለን በሉት። ያ መንፈስ ወደ ዳዊትም ተላለፈ። ዳዊትም ሊሰብረው ባለመቻሉ በቤተሰብ ውስጥ ቆየ እና በዝማሬው ወደ እርሱ የሚወረወረውን ከሳኦል ጦር ያባርረው ጀመር። ኦርዮንን ገድሎ ሚስቱን ወሰደ። ዳዊትን ኃጢአቱ በወቃው ጊዜ ዲያብሎስ ተጋፈጠው። ያኔም በንስሐና በምልጃ ከእርሱ ራቀ። ስለዚህ ከዳዊት ላይ የተባረረው ይህ መንፈስ ወደ ልጁ ሰለሞንም አልፎ ጥሩና መጥፎ ሰራ። እናም የገዛ ሚስቱ የዳዊት ሚስትን ሜልኮል ተሳለቀችበት። ዛሬ የምላችሁ አለኝ፣ ዛሬ የምነግራችሁ አለኝ። በእውነት ላዳመጠኝ፣ በእውነት ከልቡ ሆኖ በዚህ ቻናል ውስጥ ለገባ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ከብሉይ ኪዳን ጀምሮ እግዚአብሔርን ሲጣራ አልሰማ ያሉትን ሕዝብ ለማስተማር ሲል የገዛ ልጁን ልኮ መስዋዕት ከፍሎልናል። እናም ተቤዥቶልናል። እኔም እላችኋለሁ፣ እዚህ ጋር በጣም የምወደውን እሺ ብሎ መስማትን ያወቀውን ሳሙኤልን ደግሞ ላሳያችሁ። በአንደኛ ሳሙኤል 3:4-11 ላይ እግዚአብሔር ሳሙኤልን ሶስት ጊዜ ጠራው። ሳሙኤልም በእያንዳንዱ ጊዜ ምላሽ ሰጠ። ሌላው በአንደኛ ጴጥሮስ 2:9-10 ላይ እግዚአብሔር ሰዎችን ይጣራል ይለናል ጴጥሮስ። ከዚህ ክፍል አንድ ሀረግ ነው መዝዤ ላሳያችሁ የፈለግኩት። እግዚአብሔር ሲጠራ ከጨለማ ሊያወጣ ነው። እግዚአብሔር ሲጠራ የእርሱን በጎነት እንድትናገር ነው። እግዚአብሔር ሲጠራ የተለየውንና ሊያደርግ ነው። እግዚአብሔር ሲጠራ የርስቱ ባለቤት ፍቃድ ሊሰጥህ ነው። እንግዲህ እግዚአብሔር ሲጠራ ምን ጥፋት የለበትም። እግዚአብሔር ሲጠራ ለአንተ በጎና የሚያስደስት ጥሩ ነገር ሊያደርግልህ ነው። በእርሱ ልብ ያለው ልባዊ ይቅርታ ዛሬም ከየተበተኑበት የዓለም ዙሪያ ያሉትን ሕዝቦችን እስራኤሎችን በፉጨት ይጣራል። እግዚአብሔር ሲጠራ ከጨለማ ወደ ብርሃን ነው የሚመልስ። እግዚአብሔር ሲጠራ ክፉ ከማድረግ ጥሩ ማድረግ እንድትችል ነው። እግዚአብሔር ሲጠራ ከእሱ ጋር አብረህ እንድትቆይ ነው። ከእሱ ጉያ ውስጥ እንድትሸሸግ ነው። ከሚመጣው መከራና ከሚመጣው ችግር ሊያስመልጥ ሲፈልግ እግዚአብሔር ዛሬ ጠርቶሃል። አሁን ወደ ትንበያዎች ገባን። ስሙና ደሙ ቀደሳችሁ። በእናንተ የሆነ ሁሉ በእርሱ ተጠራ። በሕይወታችሁ የተጠሩት መጥፎ ስሞች ወደ መልካምነት ተለወጡ፣ ተለወጡ፣ ተለወጡ። እነዚህ ስሞች አሉታዊ ነበሩና በታላቁ በኢየሱስ ክርስቶስ ስሙ ተሰርዘዋል። የትውልዱ እርግማኖች ከቤተሰቦቹ ተሰርዘዋል፣ ከቤተሰቦቹ ተፍቀዋል፣ ከአገር ሸሽተዋል። እናንተ የኢየሱስ ስጦታ ናችሁ። ስትጸልይ ሰማይ ተከፍቷል። ኢየሱስ የምትለውን ስም ስትጠራ እነዚህ የተቀቡ እጆች ናቸው። ስሙን ስትጠራ አጋንንቶች ተባረሩ። ስሙን ስትጠራ በሽታ ከላይ ላይ ሄደ። ስሙን ስትጠራ ግራ ገባ ተጭኖ የከበደ የጭንቀት መንፈስ ለቆ ሄደ፣ ለቆ ሄደ። አሁን now ጥራው፣ እርሱ ይመልስልሃል። ህመምህን እየፈወሰ እና ጤናን ሰጥቶ ከአንተ ጋር ሲራመድም እያየው ነው። You have impact message version of the month of January 2025, the during day of 16, our Father Lord's fight for you.
አባትህ አምላክ እግዚአብሔር ስለ አንተ ይዋጋል። አንተን በብዙ ምስክሮች ፊትም ያቆመሃል። እጆችህን ለተአምራት መቀበያ ያደርጋቸዋል። ታያለህ፣ የሰረቁብህን ሳስመልስልህ ታያለህ። የጠፉብህን ሲገኙልህ ታያለህ። የገንዘብ ኪሳራን ወደ በረከት ስለውጥልህ ታያለህ። የተበደሩትን ገንዘብ ባንክ account ሲመልሱልህ ታያለህ። ወደ ቋት ሲገባ ባንክ basket ውስጥ ሲጠራቀምም ታያለህ። ታያለህ፣ ታያላችሁ። ያልተጠባበቃችሁ ነገር ይመጣላችኋል። ያልጠበቁ ክፍያዎች ይከናወኑላችኋል። የጠፉ የፋይል ሰነዶች ወደ ነበሩበት ይመለሱላችኋል። ታያለህ፣ ታያላችሁ። ከተፈጥሮ በላይ የሆነ super attraction ልዕለ ኃይል የሀገርን ሕልውና ሲመልስ ታያላችሁ። በአገር ላይ የከበደ ዕዳ ሲሰረዝም ትመለከታላችሁ። እንዲሁም በዜና ማሰራጫዎች ትሰማላችሁ። አሁን አንተ፣ አንቺ የፋይናንስ ነጻነት አገኛችሁ። እዚህ ትውልድ የተሰረቀበትን ማስተዋል መለስኩ ይላል። ይህ የምነግርህ በመጨረሻው ዘመን እየኖርክና በቅርቡ በዚህ ሳምንት እንኳ በአሜሪካ ያደረግኩትን ላስታውስ ላስታውስ ይልሃል። በሎስ አንጀለስ በመሰብሰቢያ አዳራሽ በእኔ እንደተሳለቁ ሰምተሃል። እኔም የእሳት ዱቄት አወረድኩባቸው ይለኛል። ተራራውን አቀለጥኩባቸው፣ ቤት ንብረታቸውን አጠፋሁባቸው፣ ምድርን እሳት አረኩባቸው። እንደ እኔ የኔን ስም በወቀሱትና በተቹት በገፉትና በናቋቸው መካከል ላይ እኔ ውርደትን ሰጠኋቸው ይላል። የስንት ጊዜ ንብረት ክምችታቸውን በአንድ ሰከንድ ውስጥ አጠፋሁባቸው የሚለኝ ከሚሆነው ጥፋት አንተ አድንሃለሁ። ሰይጣን ይህንን ትውልድ አታሎታልና በራሱ ሲኦል ይጎትተዋል ሲልም ሰምቻለሁ። ወንድሜ፣ I heard him calling you now፣ አሁኑኑ አቤት በለው ሲጠራ ሰምቻለሁ። ለዚህ ጥሪ ድምፅ የተዘጋጀው እኔ ነኝ በላ። በዚህ ቀን ጊዜ ውስጥ ለማባከን ጊዜ እግዚአብሔር የለውም። ያንተን ቃል ሰምቶ ለመፈጸም ወደ አንተ ቀርቧልና አንተ አመስግነው፣ አንተ አክብረው እያልኳችሁ ያለው እግዚአብሔርን በሰማችሁበትና እግዚአብሔርን በታዘዛችሁበት ሰዓት እግዚአብሔር ከምን ጊዜም በበለጠ ወደ እናንተ እንደሚቀርብና የጥያቄያችሁ መልስ ሁሉ እንደሚመልስላችሁ ነው። በጠብ ሳይሆን እግዚአብሔርን የምትፈልገው በፍቅር ይሁን። በጠብ የሚፈላልጉ ቤተክርስቲያኖች፣ the Antichrist has already arrived, but people don't see it። የክርስቶስ ተቃዋሚ አስቀድሞ መጥቷል፣ ነገር ግን ሰዎች ግን አያዩትም እያለኝ ነው። እሱ ተቃዋሚ የክርስቶስ ተቃዋሚ ነውና በመሪነት ተገልጧል፣ በሀገር ገዥነት ተሹሟል። እና እንደ መጽሐፍ ቅዱሳዊ ትንቢቶች በዘርና በዘር ሐረግ ትስስር ውስጥ በኃጢአት ወድቀዋል ይላል። እነዚህን አትርፋቸው ሲለኝም ሰማሁ። Today I prophet words። በአንተ እና ለእነሱ መካከል የግንብ ያህል አጥር አየሁ። ይህንን ግንብ ጥሶ እና አልፎ መሄድ ሲያቅታቸው ተመለከትኩኝ። ግንቡ ረዥም ነው፣ ግን እንደ መሰረቱ ጥሩና የተዘረጋጋ ነው። ይህ መሰረት የከፍተኝነትን፣ የኃያልነትን፣ የብርታትን መገንባት የሚያሳየን ክፍል ነው። በሕይወታችሁ ውስጥ ላሉት አስፈላጊ ነገሮች፣ ለቤተሰቦቻችሁ ወይንም ለእምነቱ የማይናወጥ መሰረት እኔ ነኝ ይላችኋል። ሕይወት የምትለወጠው ግንብ መሰረት ሲመሰረትላት ነው ይለኛል። ሕይወት የምትለው ግንብ መሰረት እኔ ነኝ ይላል። በምሳሌ 18:10 ላይ የተጠቀሰውን ተመልከት። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ይህ ግንብ የጻድቃን ማምለጫ ስፍራ ነው። ወደዚህ የሮጡ ሁሉ በደህና ይኖራሉ ይለኛል መጽሐፍ ቅዱስ። በእግዚአብሔር ስም እንድንጸናና እሱ ሲጠራን ወደ እርሱ አቤት ብለን እንድናዳምጠው፣ ወደ ጉያው እንድንሸሸግ ይፈልጋል። እኔ ሲል በእርሱ እንድንታመን ይነግረናል። ምክንያቱም ፈጽሞ አልለወጥም እና ሁልጊዜም ለአንተ እሆናለሁ፣ ስትጠራኝ እሰማሃለሁ፣ አዳምጥሃለሁ፣ የጠየቀኝን ነገር እመልስልሃለሁ ይላል ሲል ዛሬም አረጋገጥኩላችሁ፣ ሲል ዛሬም አረጋገጥኩላችሁ። በሕይወታችሁ ውስጥ ሰላም እሰጣችኋለሁ። በሕይወታችሁ ውስጥ በጥበብ እሞላችኋለሁ። በሕይወታችሁ ውስጥ በእውቀት አሳድጋችኋለሁ። በዚህ ሰላም ጥበብ የሚነሳባችሁን ማዕበል የምትቋቋሙበትን ጠንካራ መሰረት ላይ አኖራችኋለሁ ሲል ሰማሁ። በዚህ ወራት እና ቀናት ላይ መቃብራችሁን እምሳለሁ። ለአንተም የታሰበውን የሞት ወጥመድ በክፉዎች ሞት አፈር ይከድናቸዋል ይለኛል። ዓይኖቼ ጥልቅ ሸለቆውን አየ፣ ከዚያም ውስጥ አንተ ነበርክበት። እርዳታን ስጠይቅና አባቴ ሆይ እርዳኝ፣ አባቴ ሆይ ደግፈኝ፣ አባቴ ሆይ ከዚህ ሸለቆ አውጣ ስትለኝ ሰማሁ። እናም እጆቼ ተዘርግታለች አለ። ልክ እንደ ወጣ ሸለቆው በውሃ ተሞላ። ለአንተ የተቆፈረው ሸለቆ ለአንተው በረከት ሰጠ። እጆች በመልካም ነገር ዘረጉ። ለሞት የተቆፈሩ ሸለቆች በሕይወት በረከት ሆኑ። ይህ ነው እንግዲህ አባዬን ስጠራው አባዬ ለአንተ መልስ የሚሰጥህ። አባዬን ስጠራው አባዬ ከሸለቆ ውስጥና ከጉድጓድ ውስጥ ያወጣ። ይህ ነው እንግዲህ ልዩነቱ። በዚህ ዓመትና በዚህ ወራት ልዩነቶች፣ ክፋቶች፣ ቅናቶችና ምቀኝነቶቹ ይለወጣሉ፣ ወደ መልካም ምንጭነት ይቀየራሉ። I heard him calling you now። አሁኑኑ አቤት በለው ሲጠራ ሰምቻለሁ። I heard him calling you now። አሁኑኑ አቤት በለው ሲጠራ ሰምቻለሁ። ውድ የዚህ ቻናል ተከታታዮቼ፣ ለዛሬ የማስተላለፍላችሁ መልእክት ይሄ ነበር። በጥሞና ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ለሕይወታችሁ፣ ለነፍሳችሁ፣ ለአካላችሁ፣ ለመንፈሳችሁ፣ ለህልውናችሁ እንደተናገራችሁ በማመን ይህንን ቻናል like እና subscribe አንዴ ያላደረጋችሁ በማድረግ ለሌሎቹ እንድታስተላልፉ በአምላክ ስም እጠይቃችኋለሁ። ተከናወነ።